ሰላም፣ በዛሬው የቀን ከሌት አዝናኝ interview እንዲሁም ደግሞ አጭር ጭውውትን ይዘንላችሁ ቀርበናል። አብራችሁን ቆዩ። ከአፍሪካ ሀገራት ጋር ላለን ግንኙነት ትልቅ ቦታ እንሰጣለን ሲሉ ቭላድሚር ፑቲን ለአፍሪካ ህብረት ፕሬዚዳንት ማኪ ሳል ተናግረዋል። የአፍሪካ ህዝብም የሚሰጠን ቦታ የት አካባቢ እንደሆነና ስንት ካሬ ሜትር እንደሚደርሰው ለማወቅ ማብራሪያን ጠይቀዋል። ቦታ ምን ያደርግላችኋል? ነዳጅ አይሻለንም? የሩሲያና የዩክሬን ጦርነት ከተጀመረ 100 ቀናትን እንዳስቆጠረ 20% የሚያክለው የዩክሬን መሬት በሩሲያ ጦር መያዙን ፕሬዝዳንት ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ዘሌ ግን እውነት የራሽያ ጦር አዛዥ እኮ ነው የሚመስለው። ራሽያዎች ራሱ የተቆጣጠሩትን አካባቢዎች የሚያውቁት በእነሱ ነው። ጭራሽ ደግሞ እንዳይለፉ በማለት በ percent ስሌት ሰርቶ እኮ ነው የሚያስረዳቸው። ቀጣይ የሚያወጣው መግለጫ ደግሞ የሚሆነው ራሽያውያን በዚህ ከቀጠላችሁ ዩክሬንን በአንድ ዓመት ውስጥ ሙሉ በሙሉ መቆጣጠር ትችላላችሁ ነው የሚሆነው። ኪሽሙ ቢንዱ በህንድ ባህላዊ የሰርግ ስነ ስርዓት ከራሷ ጋር ጋብቻ ፈጽማለች። እርፍ! አንቺን ስትፋቺ ነው ማየት። ቆሞ ቀር ስሙን ስታሳምረው ከራሷ ጋር ጋብቻ መፈጸም ተብሎ ይቆላመጣል ማለት ነው። በሰርጓ ወቅትም የእሷ ቤተሰቦች ተገኝተው እንደነበር የእሷ ቤተሰቦች ገልጸዋል። ቃል ኪዳን ስትፈጽም ግን ምን ብላ ይሆን? በሀዘንም በደስታም ላልለይሽ ብላ ይሆን? ቆይ ሌላ ምን አማራጭ አለሽ? አንቺ ትለያለሽ። ጆኒ ዲፕ ከባለቤቱ ጋር የገባበትን የስም ማጥፋትና የፍቺ ክስ በተገቢው መንገድ አሸነፈ። ይሄም ጆኒ ዲፕን ከሚስቱ ጋር ክርክር ጀምሮ ያሸነፈ የመጀመሪያው ወንድ ያደርገዋል። የአሜሪካው ሪፐብሊካን ፓርቲ አባል የሆነው ግለሰብ ስለ ጦር መሳሪያ በተደረገው የኮንግረስ ክርክር ወቅት በመሀል ሽጉጣቸውን አወጡ። እርፍ! ሆድ ያባውን ሽጉጥ ያወጣዋል። ይሄማ እርግጠኛ ነኝ መፈንቅለ መንግስት ናፋቂ ሪፐብሊካን ነው። Zoom meeting ሆኖባቸው ነው እንጂ ወደ ስብሰባው በታንክ ነበር የሚመጡ። በዩኬ ጥገኝነት ጠያቂዎች ወደ ሩዋንዳ ሊላኩ መሆናቸውን በመቃወም የረሃብ አድማ መቱ። መንግስታቸውም ጨክኖ ወደ ሩዋንዳ የሚልካቸው ከሆነ እዛ ሆዳቸውን ለማጥበብ ይጠቅማቸዋል። ርቦት የመጣ የረሃብ አድማ ምን አይከብደውም። ግን እባካችሁ ወደ ሩዋንዳ ስትመለሱ ዲያስፖራ ሆናችሁ ስለሆነ መልካችሁ እንዳይበላሽ አደራ። 2000 ሞተር ሳይክሎች በናይጄሪያ ተሰብስበው አገልግሎት እንዳይሰጡ ተደረጉ። ይህም ምክንያት በናይጄሪያ የሞተር ላይ ብዙሃን ላይ እየተተኮሰ እየመጣ ስለሆነ ነው። እና ሞተሮቹ ምን አጠፉ? ቆይ ወይስ ይህንን ለማስተማሪያነት ነው? ቀጣዩ ዜና ደግሞ የሞተር ዘር አጠፉ እንዳይሆን እንፈራለን። በአዲሱ የናይጄሪያ መንግስት ውሳኔ መሰረት ማንኛውም ዜጋ ከጫካ የሚታደኑ ምግቦችን እንዳያዘዋውሩ፣ እንዳይሸጡና ለምግብነት እንዳያውሉት ተከለከለ። ይህንንም ሲያደርግ የተገኘ ቅጣት ይጠብቀዋል። ቤት ያፈራውን መብላት ቀረ ማለት ነው። ናይጄሪያ የኢትዮጵያን ፖሊሲ ብትከተል ይህ ህግ ተግባራዊ የሚሆነው መሀል ከተማ ላይ ነበር። ያው ጫካ መሆናችን አይደል? ኑሮ ተወዶበት ሰው ሲበላ ማግኘት ራሱ ከባድ ሆኖ እያለ ሲበላ ከታየ ደግሞ ይቀጣል። አይ አፍሪካ መከራሽ በዛ። ናይጄሪያ ግን በተዘዋዋሪ መንግስትን ለመገልበጥ ጫካ ውስጥ የሸፈተ ካለ እነሱን ለመቅጣት ነው የሚመስለው። በተርኪ በ24 ዓመት ውስጥ ከፍተኛ የተባለ 73.5% የዋጋ ግሽበት የተመዘገበው ካለፈው ወር ጋር ሲነጻጸር የተጋነነ ልዩነት ባይኖረውም 24 ዓመት በኋላ የተመዘገበ መሆኑን ሲጂቲኤን ዘግቧል። ይህንንም ዜና የዘገበው መቼም ለስሟ ብለው ነው። በአዲሷ ስሟ አዲስ ያልሆነ ዜና ይዞ መቅረብ ምንድን ነው ጥቅሙ? የተጋነነው ነገር ስሟ ይመስለኛል። እንግዲህ በቱርክ ሱፍ ለመመረቅ ያሰባችሁ፣ ማለቴ በተርኪ ሱፍ ለመመረቅ ያሰባችሁ ካላችሁ ደህና አድርጋችሁ ስሟን ማቆላመጥ ይኖርባችኋል።
የአሜሪካው ፕሬዚዳንት ጆ ባይደን የስዊድን እና ፊንላንድ ኔቶን የመቀላቀል ሂደት እንዲፋጠን ድጋፍ እንደሚያደርጉም አስታወቁ። በሌላ ቋንቋ አውሮፓን ለማጥፋት እንፈጥናለን እንደማለት ነው። ፑቲንም በዚህ ዜና አቦ ፍጠኑ፣ የምን አጉል ሀሳብ ታሳስቡናላችሁም ብለዋል። የሰራተኞች እጥረት የገጠማት ጀርመን በየጊዜው ሰራተኞቿን የምትከፍለውን ዝቅተኛ የስራ ክፍያ እያሳደገች የመጣች ሲሆን አሁን ደግሞ በሰዓት ዝቅተኛ የሰራተኞች ክፍያ ወደ 12 ዩሮ አሳድጋለች። ግን እውነት ማስታወቂያ ለጣፊም 12 ዩሮ በሰዓት ይከፈለዋል? እኛ ጋር ደግሞ የስራ እጥረት ነው ያለው፣ እናንተ ጋር የሰራተኛ እጥረት ነው ያለው። ያው ገብቶሻል መቼ የምልልሽ እንደፈለኩ። በሐምሌ ወር በሚደረገው የነዳጅ ዋጋ ማስተካከያ ሰበብ በማድረግ የኑሮ ውድነቱ እንዳይባባስ ቁጥጥር እንደሚደረግ የነዳጅና ኢነርጂ ባለስልጣን ገለጸ። ከዚህ በላይ ወዴት? ከዚህ በላይ የኑሮ ውድነቱ ከተወደደ ራስ ወዳድ ራሱ ይቀየርና ኑሮ ወዳድ እንጀምራለን ማለት ነው። መቀነስን እንኳን አስቡ እስቲ፣ ባለበት መቆጣጠር ብቻ ለምን? ሚካኤል ሊቢገን በአመት 450 ሺህ ዶላር ከሚያገኝበት የኔትፍሊክስ ኤነርጂ ስራ መልቀቁን ተናገረ። ስራው የሚያሳድርብኝን ድብርት ከገንዘብ አይበልጥብኝም ነው ምክንያቱ። ችግር ድሮ አላስደበረህም ማለት ነው። ችግር የለውም። ኑሮ ውድነቱ አሁን ደህና አድርጎ ያስደብርሃል። ኔትፍሊክስን እያየ እንዴት እንደሚደብር ግን እኔ አልገባኝም። የሰሜን ኮሪያው መሪ ኪም ጆንግ ኡን ንግስት ኤልዛቤትን ለ70ኛ ዓመት የንግስና በዓላቸው እንኳን ደስ ያለሽ መልእክትን አስተላልፈዋል። የእሱም እቅድ ለነገሩ 70 ዓመት ላይ መድረስ ስለሆነ ከልጅነቱ ጀምሮ role model ኡ እንደነበረችም የሚክድ አይመስለኝም። ለነገሩ ከምናስበው በላይ የአምባገነንነት ፍቅር አንድ ያደርጋቸዋል። ላንድ ሮቨር የተሰኘው የመኪና አምራች ኩባንያ ለንግስቲቱ አዲስ ሞዴል SUV መኪና በስጦታ መልክ አበረከተ። ሾፌራቸው በዚህ ስጦታ በጣም ደስተኛ እንደሆነ መልእክቱን ያስተላልፋል ተብሎም ይጠበቃል። አታፍሩም። ለነገሩ እናስነዳት ትሉም ይሆናል። ይኸው መላው የእንግሊዝ ሕዝቦች መንገድ ላይ ስትሄድ ተጠንቀቅ። ዚምባብዌ ውስጥ ካለው የኑሮ ውድነት የተነሳ ሰዎች የእግር ጣታቸውን እየሸጡ ነው ተብሎ የተናፈሰው ወሬ ሐሰት መሆኑ ተረጋግጧል። ይህንን ወሬ ያወራው ግን ምላሱን ቆርጦ 40,000 ዶላር መክፈል ነበረበት። 40,000 ዶላር ብሎ ተመኑን ግን እንዴት አወጡት? አውራ ጣት ምን አድርገው ነው ያሰቡት? በደቦ ጥቃት ስደተኞችን ለማባረር የሚሞክሩ ደቡብ አፍሪካውያን መበራከታቸው እንዳሳሰበው የደቡብ አፍሪካ መንግስት ገልጿል። በደቡብ አፍሪካ ያላችሁ ኢትዮጵያውያን በደቦ እንድትንቀሳቀሱ፣ በደቦ እንድትነግዱና በደቦ ደንብ ሲመጣባችሁ እንድትሮጡ እናሳስባለን። የደቡብ አፍሪካ መንግስት ደግሞ ይለያል። አሳሰበኝ እና አላስተኛኝ ያለኝ ማለት ብቻ ነው እንደሚያውቀው። ሜሲ ክሮምፕተን የተባለች አንዲት እርጉዝ ባለ 6 ነጥብ የአራስ ቤት መመሪያዎችን ማውጣቷ አንዳንዶችን አስቆጥቷል። ሕፃኑን መሳም አይቻልምና ሳትነግሩኝ አትምጡ የሚሉ ሕጎችንም ጨምሮ ስድስት መመሪያዎችን ያወጣችው። ለአራስ ጥየቃ የመጡት ላይ እንዲህ ከሆነች ባልየው ላይ እንዴት ሆነ ይሆን? አትጠይቁኝ ማለት ቆይ ማንን ገደለ? በዚህ አይነት እኮ ገንፎ እንብላ ብላችሁ ጭራሽ እንዳታስቡ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም መዝናኛ።
ወይኔ ወይኔ እድሌ!
እባክሽ የኔ ውድ አታልቅሽ። አንቺ ስታለቅሽ እኮ እምባዬ ይመጣል።
ተወኝ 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 ተወኝ።
ተይ እንጂ እሺ ተረጋጊ። ማልቀስ እኮ ለአንቺም ለልጃችንም ጥሩ አይደለም።
ወይኔ የአንተ ሚስት ስሆን ነበር ገና ለማልቀስ መዘጋጀት የነበረብኝ።
ምን አደረግኩኝ ደግሞ?
ዝም በል። ምን አደረግኩኝ ትለኛለህ ደግሞ? እርጉዝ ሚስትህን እንኳን ያማራትን ማቅረብ አትችልም።
እንዴ ምን ነካሽ? መቼም መንግስት ያወጣውን የደን ምግብ ክልከላ ሰምተሻል አይደል?
እኮ እኔም እሱን አይደል የምለው። ከእኔ ይልቅ የመንግስትን ቃል ነው የምታከብረው የምትሰማው።
ይኸውልሽ ምን መሰለሽ፣
ጭራሽ ትስቃለህ። ጥርስ ይርገፍና።
ድሮንም እኔ ነኝ ጥፋተኛ።
እንዴ ቆይ ቆይ ቆይ፣ የት ልትሄጂ ነው? እረፍት አደርጋለሁ ብለሽ አይደል እንዴ የመጣሽው?
የጫካ ምግብ የሚፈልግልኝ የሚያመጣልኝ ሰው ፈልጋለሁ ሄጄ።
እሺ የመንግስትን ክልከላ ታዩ፣ ቢያንስ የዝንጀሮ ጉንፋን በሽታውን እንኳን አትፈሪም?
እንዲህ አምሮኝ ሳልበላ ቀርቼ ልጄ ሽታ በሽታ ሆኖ ከሚበላሽብኝ እኔ ታምሜ ድብን ብል ይሻለኛል።
እሺ በቃ አመጣልሻለሁ።
እውነትህን ነው?
አዎ እውነቴን ነው።
እሺ ቶሎ በል የኔ ፍቅር።
የኔ ውድ ውዴ፣ ተነሽ፣ ያመጣሁልሽን አታውቂም።
ምን ነው? የጫካ ምግብ ብቻ እንዳይሆን።
አዎ የኔ ውድ፣ ለአንቺም ማልሆነው ነገር የለም።
ቀንድ አውጣ ነው። ሳምንቱ ሙሉ አይደል እንዴ ቀንድ አውጣ ስበላ የነበረው?
ሰላም፣ የቀን ከሌት interview ጀምሯል። የኢኮኖሚስት እንዲሁም የ mindset ባለሙያ ሰሚር እዚህ ይገኛል።
አመሰግናለሁ። ይህንን ፊኛ ተመልከችው። ስትዩ ይነፋል፣ ስትለቂው ደግሞ ይተነፍሳል።
ፊኛና ይህንን ወሬ ምን አገናኙ?
የሆነ ቦታ ከሆነ ሰው ጋር ያገናኘዋል። የሆነ ሰው ተስፋ ቆርጦ ሊሆን ይችላል። ይህንን ወሬ ከቡና በላይ ያነቃል።
በዩኬ ጥገኝነት ጠያቂዎች ወደ ሩዋንዳ ሊላኩ በመሆናቸውን በመቃወም የረሃብ አድማ መቱ። በዚህ ጉዳይ ላይ ምን ትላለህ?
ረሃብ አድማ መቱ? ረሃቡን ነው የመቱት?
እንግሊዝ በዚህ ስራዋ በጣም ብዙ ተቃውሞ እየደረሰባት ነው። ከዚህ በፊት አንድ አፍጋኒስታዊም ወደ ሩዋንዳ እንደሚላክ ሲናገረው ራሱን የማጥፋት ሙከራ አድርጎ ነበር።
ሩዋንዳ ግን ያላት የ mindset የሚደንቅ ነው። ሰዎቿ ሩዋንዳ መሄድ አንፈልግም እያሉ ነው፣ ግን እሷ አሁንም ትፈልጋቸዋለች። ሁሉም ሰው ከሩዋንዳ መማር አለበት። ትምህርት፣ ስራ፣ የጀነጀንካት chick ራሱ እምቢ ብትል ከሩዋንዳ ተማር።
በሰሴክስ ጋትዊክ አየር ማረፊያ አቅራቢያ በሚገኘው ብሩህ የስደተኞች ማቆያ ማዕከል የሚገኙ 17 ጥገኛ ጠያቂዎች ውሳኔውን ተከትሎ ያደረባቸውን ተስፋ መቁረጥ ለቢቢሲ ተናግረዋል።
አዎ፣ እኔም አመጣጤ እነዚህን 17 ሰዎች ለማነቃቃት ነው። ከዛ ደግሞ ዓለም አቀፋዊ አነቃቂ መባል ነው።
ኦ፣ ሀሳብህን ንገራቸው። ያው ነጮች ናቸው፣ በእንግሊዝኛ ንገራቸው።
ምን? በእንግሊዘኛ እኔ ላውራ? ለቋንቋዬ ክብር አለኝ። እኔ ነግራችኋለሁ። ከፈለጉ እነሱ በአስተርጓሚ ይስሙ።
እሺ ንገራቸው።
ሩዋንዳ መሄድ ደብሯችኋል። ረሃብን ፈርታችሁ ረሃብ ወዳለበት ሀገር እየተሰደዳችሁ ነው። አትሰደዱ፣ ሀገራችሁ ተቀመጡ።
በመጀመሪያ 14 ሰዎች ያለ ፍቃድ እንግሊዝ የገቡ እንደሚመለሱም ነው የተነገረው።
በእርግጠኝነት ሶማሌዎች ናቸው። እንግሊዝ ገባም ብለው በባህር በምድር ይሄዳሉ። ድጋሚ ግን ተመልሰው ሩዋንዳ ይመጣሉ።
ታዲያ ለእነሱ ምን የምታስተላልፈው መልእክት አለ?
ለእነሱ አይደለም፣ ለእንግሊዝ ነው። እንግሊዝ ግን ስንቱን ሀገር ነው የዞርሽ፣ ስንቱን ሳይፈልግ በቅኝ ግዛት ወሰድሽ። አትምጡብኝ ማለት ግን አይከብድም? ገና እንመጣለን። አንቺን ብለን ግን አይደለም፣ ፓውንድሽን ብለን ነው።
በተርኪዬ በ24 ዓመት ውስጥ ከፍተኛ የተባለ 73.5% የዋጋ ግሽበት ተመዘገበ። ካለፈው ወር ጋርም ሲነጻጸር የተጋነነ ልዩነት ባይኖረውም በ24 ዓመት በኋላ የተመዘገበ መሆኑን ሲጂቲኤን ዘግቧል።
የዋጋ ግሽበት ሁሌም አሁንም የሚኖር ነው። ቱርካውያን ኑሮ ተወዶባችኋል፣ መኖር አስጠልቷችኋል። አሁን ያያችሁት ዕቃ ወዲያው ጨምሮባችኋል። እኛም ጨምሮብናል።
ቱርክ ስሟን ከቀየረች አንድ ቀን ሞልቷታል። በዚህ ጉዳይ ላይ ምን ትላለህ?
ቱርክ የፈለገችውን ትሆናለች፣ እንደፈለገች መሆን ትችላለች። በቱርክ ህይወት ማን ያገባዋል? ማለቴ ተርኪዬ።
ስሟን ለመቀየር ትልቁ ምክንያት የሆናት ከተርኪ ዶሮ ጋር በመመሳሰሉ ነው።
እና የዶሮውን ስም መቀየር አይሻልም የሀገር ስም ከሚቀይር?
በስተመጨረሻ ለቱርካውያን ምን የምታስተላልፈው መልእክት አለ?
ለዋጋ ግሽበቱ ሀብታም ነን በሉ፣ ቢቸግራችሁም ኑሮ እንዳልተወደደ እራሳችሁን ማሳመን አለባችሁ። ከስማችሁ ይልቅ ደግሞ እዚች ጋ ያለችዋን ጺም style ሏን ብታስተካክሉ አራዳ ትመስላላችሁ።
ከሰሚር ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።
ሰላም ጤና ይስጥልን። ዛሬ እንደተለመደው የአንዳንድ የአዲስ አበባ ነዋሪዎችን የሰጡትን አስተያየት ይዘንላችሁ ቀርበናል። ተከታተሉን። ጤና ይስጥልን።
አብሮ ይስጥልን። እንዴት ናችሁ? ደህና ናችሁ ሆይ? ያው ብርሃኑ እባላለሁ። ሰላም ናችሁ ሆይ?
እሺ ጋሽ ብሬ፣ በቅድሚያ ለቃለ ምልልሱ ፈቃደኛ ስለሆኑ እናመሰግናለን።
ምን ችግር አለ ብለሽ ነው የኔ ልጅ? ያው ስራ አይደለ እንዴ?
ፕሬዝሞር የተባሉ አዛውንት የዓለማችን የረጅም እድሜ ባለቤት በሚል የዓለማችን ድንቃ ድንቅ መዝገብ ላይ መስፈሩ ተነግሯል።
ኧረ እባክሽ፣ ቆይ ስንት ነው እድሜያቸው?
የ113 ዓመት የእድሜ ባለጸጋ ናቸው።
ወይ ትንሽ ናታ፣ ገና ልጅ ናቸው አትይኝም እንዴ?
እንዴት ከዚህ በላይ የሚያውቁት ሰው አለ እንዴ?
በደንብ እንጂ አሉ እኮ። እንዲያው መቼም እኛ ለምዶብን የራሳችንን ማሞገስ አይሆንልንም እንጂ የትየለሌ የሆነ እኮ ኢትዮጵያ ውስጥ እድሜ ያላችሁ አሉ።
አረ እስቲ ጋሽ ብሬ ይንገሩኝ፣ ማን ናቸው? Interview ብናደርጋቸው ራሱ እኮ ጥሩ ነው።
ይህ ታች ያሉት ሰውዬ ሽማግሌው እንደውም በቴሌቪዥን ሁሉ እኮ ታይተዋል ተብሏል።
ወይኔ ተቀድመናል ማለት ነው። ግድ የለም ሁለተኛም ቢሆን እናደርጋቸዋለን። ማን ናቸው ግን?
ጋሽ መኮንን ይባላሉ። በአንደኛውና በሁለተኛው የዓለም ጦርነት ሁሉ ተሳትፈዋል። እንደውም ለሰፈር ሰው ሲናገሩ ሰምቼ ማነች ሞስኮ እንደ አሁን እንዲህ ሳትበለጸግ እዛ ዘምተን አየሯ ቅዝቃዜ ከመሆኑ የተነሳ የምንሸናው ሽንት ሁሉ በረዶ እየሰራ አስቸግሮን መቀስ ይዘን ነበር የምንሸናው ብለዋል። እንዲህ ቀላል ሰው እንዲህ አይመስሉሽ።
እኔ ግን በጭራሽ እንደዚህ አይነት ኢትዮጵያዊ መኖሩን አላውቅም ነበረ።
አትጠይቁማ፣ አትመረምሩ። እንደው ዝም ብላችሁ ላይ ላዩን ብቻ መዝለል። አቤት የዛሬ ዘመን ልጆች!
ግድ የለም ጋሽ ብሬ፣ እኚህን ሰውዬ እኮ አግኝተናቸው በ Guinness Book ካስመዘገብናቸው ለራሳችንም ብሎም ለሀገራችን እኮ ተጠቃሚ እንሆናለን።
እንዴ ስነግርሽ እዩታይ ሰፈር እኮ ነው ታሪካቸውን ዝም ብሎ ለሰፈሩ ሰው ሲናገሩ ነው የሚውሉት። እንደውም ባለፈው ሲያወጉ ሰምቼ ቁመታቸው ከጊዜ ብዛት አጠረ እንጂ ማለት ነው ከቁመታቸው መርዘም የተነሳ ይኸው አንድ በሬ በእጃቸው ስበው በፀሐይ ጠብሰው ሁሉ እንደሚበሉ ሰምቻለሁ። እንዲያው አዛ ቀላል ሰው እንዳይመስሉሽ ሆ።
ጋሽ ብሬ እባክዎ ልቤን አይስቀሉት። እኚህ ሰውዬ ጋ ውሰዱኝ።
እንዴ አንቺ ጋዜጠኛ ሆነሽ እንዴት ይህን እድሜ ባለጸጋ እስካሁን አላወቅሻቸውም? ኧረ እንደውም ቆይ ላሳየሽ። ልጄ ሁሉ ይኸው በካሜራ ቀርጻ አምጥታልኛለች። እስኪ አዎ፣ ይኸው እንቺ ይሄ ናቸው። አዎ።
ጠራኝ። አባባ ነው የምልህ፣ አቤት ነው የምልህ፣ ያጣብቅሃል። አየህ፣ አሁን ግን ለጠጅ ቢላዋ ሲቀርብ አይቼም አላውቅም። አዝናለሁ። እውነቴን ነው የምልህ።
ጋሽ ብሬ ይሄማ መኮንን ላካ አይደል እንዴ?
ጎሽ አበጀሽ፣ አፌ ቁርጥ ይበልልሽ የኔ ልጅ። የአባታቸው ስም ጠፍቶኝ ነው እንጂ እራሳቸው ናቸው።
እንዴ እሱም አርቲስት እኮ ነው። ወሬውም ድራማ ነው እንጂ እውነት እኮ አይደለም።
ምን ትላለች እቺ? ይሄን የሚያክል ሰውዬ ዋሻል እያልሽ ነው? ወይ ካልተዋጠላችሁ ተውት። በነገራችን ላይ እንደው እንዲህ እያላችሁ እኮ ነው ስንት ድንቅ የሀገራችን ነገሮች ተደብቀው የሚቀሩት። ምን ትላለች እቺ?
ግድ የለም ጋሽ ብሬ ይተውት። አድርቁን ሁሉም አድንቀን አንችለውም። ለማንኛውም እናመሰግናለን። ክቡራን ተመልካቾቻችን ዛሬ ከአንዳንድ የአዲስ አበባ ነዋሪዎች ጋር ያደረግነውን ቃለ ምልልስ ይሄን ይመስላል። ቸር ቆዩን።